የደላላ ስራ ሸሪዓዊ ብይኑ ምንድን ነው? ማለትም ደላላ ገዢና ሻጭን ወይም አከራይና ተከራይን ያገናኝና ከሽያጩ ወይም ከኪራዩ ሽያጩ ወይም ኪራዩ ከተፈጸመ በኋላ በ percent ከሁለቱም ወገን ይቀበላል። ይህ ከማስረጃ አንጻር እንዴት ይታያል? ጀዛከላህ ኸይር።
ናም፣ የድለላ ስራ ወይም ብዙ ሰው ዘንድ ኮሚሽን ተብሎ የሚጠራው ስራ በጥቅሉ ይቻላል። ያው በዑለማዎች ዘንድ ሰምሰራ ተብሎ ይጠራል እና በጥቅሉ ይቻላል። ምክንያቱም አንድ ሰው ባመላከተው ልክ የሆነ ጉርሻ ማግኘቱ መስፈርቶችን እስካሟላ ድረስ አይከለከልም። እና ይሄ ነገር በብዛት እንደ ጀዓላ ነው የሚታየው በፊቅህ ኪታቦች ላይ፣ ሐዲስም ኪታቦች ላይ ጀዓላ የሚባል አንድ ራሱን የቻለ ምዕራፍ አለ። እና ያው አንድ ሰው እንዲህ ያደረገልኝ ካለ እንዲህ ይሰጠዋለሁ ብሎ እንደሚያወጀው ማለት ነው። እና ያ ጉርሻ የሚሰጠው ነገር እንደ ደሞዝ የተገደበ ላይሆን ይችላል። በሚስማሙት ልክ ነው የሚሆነው ማለት ነው። አልሙሂም ይሄ ችግር አልነበረውም። ነገር ግን ብዙ ጊዜ ችግር የሚኖረው ግልጽነት ካለመኖር ነው። ጥያቄው ላይ እንዳለው ለምሳሌ ከሁለቱም ወገን መቀበሉን በተመለከተ ለሁለቱም ነግሯቸው ከሆነ ይፈቀዳል። ለሁለቱም ነግሯቸው ማለት እሱ አንደኛ ሻጭ ሳይሆን ደላላ እንደሆነ አሳውቆ፣ ሁለተኛ ደግሞ የሚያገኘው ስንት percent እንደሆነ ይሄ ሻጩ ከሚያገኘው ገዢውም ከሚከፍለው ምን ያህል እንደሆነ ለሁለቱም በግልጽ ነግሯቸው እስከሆነ ድረስና የሚሸጠው እቃ ዋጋ ወይም ንብረት ዋጋም ደግሞ ታውቆ የእሱ የሚያገኘው ደግሞ የተለየ መሆኑ ወይም ደግሞ percent የሚሆን በመጠን ተለይቶ ከታወቀ ችግር የለውም። ነገር ግን አብዛኛውን ጊዜ የሚፈጸመው ይሄ ነው ወይ ከተባለ ሐቂቃ እንደዛ አይደለም። ችግሩ እዚህ ላይ ነው ያለው እና አብዛኛውን ጊዜ ወይ ለአንዱ ወይ ለሁለቱም ወገን ግልጽ አይሆንም። ለምሳሌ የሆነ እቃ አለ ልጠቁምህ ይለዋል እና እሱን ገዛህ ይህን ያህል ትሰጠኛለህ ይለዋል። ግን ችግሩ ምንድን ነው? ግልጽ አይደለም ማለት እሱ ዋጋውን ጨምሮ ነው ቀይሮ ነው የሚነግረው ማለት ነው። ወይም ደግሞ እሱ ጭራሽ ደላላ እንደሆነ ራሱ አይነግረውም። ዝም ብሎ ይወስዳል። የሆነ እቃ አለ እና እዛ ገዛ ይለውና ያጋዛዋል። ግን ዋጋውን ሲነግረው ለምሳሌ 100 የነበረውን 120 ብሎ ነው የሚነግረው እንደምሳሌ። ከዛ ከሄደ በኋላ 20 ብር የኔ ነው አምጣ ብሎ ከሻጩ ጋር ይስማማል ማለት ነው። እና ዋጋው ትክክል 100 ብር ነበር፣ 20 ብሩን ዝም ብሎ የጨመረበት ማለት ነው። ሰውየው ምናልባት ያለ ደላላ እንዲሁ ፈልጎ በራሱ መግዛት ይሆናል እና ያለ አግባብ ነው ገንዘቡን የወሰደበት ማለት ነው። አንዳንድ ጊዜ ደግሞ ከዚህ የባሰ የሚፈጠር ነገር አለ። እንዲያውም በጣም የተሰራጨ ነው። ፈርቅ መያዝ ይሉታል። እና ፈርቅ መያዝ ማለት የሌለውን ነገር እንደመሸጥ ነው። እንደ ደላላ ሆኖም ብቻ አይደለም የሚቀርበው። የሆነ እቃ አለ ብሎ ልክ እንደ እቃው ባለቤት ይመጣል እና የራሱ እቃ አይደለም፣ የሆነ ሰው የሚሸጠው እቃ ነው። እና እቃ አለ ይልና ገዢ ሲያገኝ ምን ያደርገዋል? ከዛ ሰውዬ አምጣ ይልና ከሻጩ ይቀበልና ለዚህ ሰውዬ ያስተላልፍለታል። እና ዋጋውን ያው እንግዲህ ጨምሮ ስለሆነ የሚነግረው ያቺን ጭማሪ ብቻ እሱ ይወስድና normal ኡን ዋጋ ለዛ ሻጩ ይመልስለታል ማለት ነው። ይሄ በቀጥታ መልእክተኛው ዓለይሂ ሰላቱ ወሰላም የከለከሉት ነገር ውስጥ ይካተታል። የሐዲስ ሐኪም ብን ሒዛም መልእክተኛው ዓለይሂ ሰላቱ ወሰላም ዘንድ መጣና ሐኪም ብን ሒዛም የተባለ ታዋቂ ሰሐቢ ምን አላቸው? يأتيني الرجل يسألني من البيع ما ليس عندي أبتاع له من السوق ثم أبيعه አላቸው። የሆነ ሰው ለምሳሌ ሱቅ ይመጣና ወይ እኔ ጋር ሊገዛ እቃ ይመጣና እኔ ዘንድ የሌለ ነገር ይጠይቀኛል። ከዛ ከሱቅ እኔ ገዝቼ ብሸጥለትስ፣ ልክ እንደ ራሱ አድሮ ማለት ነው፣ ገዝቶ ቢሸጥለት። قال لا تبع ما ليس عندك፣ አንተ ዘንድ የሌለውን አትሽጥ አለው። እና አንተ ዘንድ ማለት እዚህ ሐዲስ ላይ ይሄ عندية الحكم ነው እዚህ ላይ የሚፈለግበት ማለት ነው። እና እሱ የሚሸጠውን በእጁ ሳያስገባ የራሱ ንብረት ሳያደርግ በፊት ነው የሚሸጠው ማለት ነው። ይሄ ነው ትልቁ ነጥብ። እና ይሄ ትክክል አይደለም። አንድ ሰው የሆነ ትርፍን ማግኘት ከፈለገ ምናልባት ኪሳራ ቢኖር ኪሳራውን የሚሸከምበት ሁኔታ ላይ መሆን አለበት።
ለምን الغنم بالغرم ይላሉ ዑለማዎች ማለት ነው። ልክ ሐዲስ ላይ الخراج بالضمان እንደሚለው ማለት ነው። እና ያ ነገር ቢጠፋ አሁን ለምሳሌ አሁን የጠቀስነው ምሳሌ ላይ አንድ ሰው ና ዕቃ ልሸጥልህ ብሎ ልክ የራሱ ዕቃ አስመስሎ ማለት ነው፣ ገና አሁን ሰውየው ጋር ወስዶ ይህንን ዕቃ ተቀብሎ ልክ እንደ ሻጭ ቢያስተላልፍለት ይህ ዕቃ ቢጠፋ ወይ ቢሰበር ወይ ቢበላሽ ኃላፊነቱን አይወስድም። ለምን? ያው ሻጩ ጋር ነው ያለው፣ የመጀመሪያው ሻጩ ጋር ማለት ነው። እና ይህ እንግዲህ ربح ما لم يضمن የተባለው ክልከላ ውስጥ ራሱ ያስገባዋል። ضمان የሌለ አንተ ኃላፊነት የማትወስደውን ነገር ማትረፍ አትችልም። በዛ ላይ ቢጠፋ ተጠያቂው ወይ ራሱ ባለቤት ነው ሻጩ ማለት ነው። እሱ ራሱ ነው ከሰረ የሚባለው። እሱ ግን ኪሳራውን አይፈልግም፣ ትርፏን ብቻ ነው የሚፈልገው። ከ risk ነፃ የሆነ ትርፍ የለም በሸሪዓ ትርፍ ከሆነ ማለት ነው። ከ risk ነፃ የሆነ ትርፍ የለም። ወለድም አንዱ የተከለከለው ከዚህ አንጻር ነው። እና በዚህ የተነሳ ከ risk ሙሉ ለሙሉ ነፃ ሆኖ ችግር ቢኖር ላይካፈል፣ ነገር ግን ትርፉን ብቻ ለብቻው ወስዶ ለመሸጎጥ ይፈልጋል ማለት ነው። ይህ አይነት ድለላ ሐቂቃ ክልክል ነው። ቀጥታ لا تبع ما ليس عندك የሚለው ውስጥ ይካተታል ማለት ነው። እና በእንዲህ አይነት መልኩ የሚሰሩ የተከለከሉ የድለላ አይነቶች ካልሆኑ በቀር በዚህ እውነቱን ተናግሮ ድለላውን ተናግሮ በ percent ም ይሁን በመጠን ቁርጥ ያለ ለምሳሌ የገንዘብ መጠን መጀመሪያውኑ ተስማምቶ የሚሰራ ስራ ካለ ችግር የለውም። ሌላው ደግሞ በብዛት በዚህ አይነት ስራ ላይ የሚታየው ነገር ያው ውሸት ወይም ደግሞ ቀጥተኛ ውሸት ባይሆን ራሱ እንደ ተድሊስ ወይም ደግሞ አንዳንድ ነገሮችን አጋኖና እቃዎችን ሰዎች እንዲገዛ ብሎ እንደምንም አሳምሮ መናገርና ማቅረብ ነው። ይሄ የተለመደ ነገር ነው እና ከእንዲህ አይነት ሁኔታ የጠራ እስከሆነ ሌሎች የተከለከሉ በሸሪዓ የተከለከሉ ነገሮችን የራቀ እስከሆነ ድረስ ይሄ ስራ በስራነቱ በቀጥታ የሚከለከል አይደለም ማለት ነው። هذا والله أعلم وصلى الله على محمد وآله وأصحابه أجمعين.